እንዲህ ይላል፣ ቃሉን እናነበዋለን። ወደ መቅደሱ መዝጊያ መለሰኝ፣ እነሆም ውሃ ከቤቱ በስተ ምስራቅ ይወጣ ነበር፣ የቤቱ ፊት ወደ ምስራቅ ይመለከት ነበርና፣ ውሃውም ከቤቱ በቀኝ ወገን በታች በመሠዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ፣ በስተውጭ ባለው መንገድ ወደ ምስራቅ ወደሚመለከት በስተውጭ ወዳለው በር አዞረኝ። እነሆም ውሃው በቀኝ ወገን ይፈስ ነበር። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ 1000 ክንድ ለካ፣ በውሃ ውስጥም አሻገረኝ። ውሃውም እስከ ቁርጭምጭሚቴ ደረሰ። ደግሞም 1000 ለካ፣ በውሃ ውስጥ አሻገረኝ፣ ውሃው እስከ ጉልበት ደረሰ። ደግሞም 1000 ለካ፣ በውሃ ውስጥ አሻገረኝ፣ ውሃውም እስከ ወገብ ደረሰ። ደግሞም 1000 ለካ፣ በውሃ ውስጥ አሻገረኝ፣ ልሻገረው የማልችለው ወንዝ ሆነ። ውሃውም ጥልቅ ነበረ፣ የሚዋኝበትም ውሃ ነበረ። ሰው ሊሻገረው የማይችለው ወንዝ ነበር ይላል። ይገርማል። አንደኛ ሰው ሊሻገረው የማይችለው ወንዝ ነው አለ። ነገር ግን የሚዋኝበት ነው ደግሞ አለ። የሚዋኝበት ይህን ውሃ ነው የምናየው። በዚህ ሐሳብ ውስጥ አንድ ስድስት ነጥቦችን እናያለን። አንደኛ ስለዚህ ቅዱስ ውሃ ራእይ እንመለከታለን። ከቃሉ ጋር ናችሁ። ወደ ዕጣኑ አትዙሩ። እዚህ ነው መሆን ያለባችሁ። በቃ ዕጣኑ መዓዛው በአፍንጫ ይመጣል አይደል? አይደል? በቃ በቂ ነው። በረከት ነው፣ በረከት ነው። ሌላ ምንም ትርጉም የለውም። ተማሩ። እኛ ብዙ ነገሮቻችን ታውቃላችሁ አይደል? አሁን ወደ ስጋው ደግሞ አካባቢ ያሉ ክርስቲያኖች ይበዛሉ፣ ጠበል አካባቢ ያሉ ይበዛሉ። ግን ልክ ነው ነገሩ፣ ልክ ነው አይደለም እኮ። ለምንድን ነው መሰላችሁ? በቃ እንደዚህ አይነት ነገር ብቻ ነው ቢዘን ህይወት እኮ የቸገረ ለዚህ ነው። ሰው የሚቆርብበት ቤተ መቅደስ እዚህ አጠገቡ ኖሮ ጓዳና ሳሎን ከመቅደሱ ጋር እየኖረ ከዚህ ቋራ ድረስ በርሜል ጊዮርጊስ ጉዞ የሚያዘጋጁት እነማን ናቸው ይላል። አያሳዝንም? ይሄ በጣም ያሳዝናል። ማዘን አለብን። እውነት ጠበል በረከት ነው፣ ጥሩ ነው። ግን እኮ ህይወት አይደለም። ጠበል የተጠመቀ ይጸድቃል የሚል አልተጻፈም። እየሰማችሁ ነው? አልተጻፈም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ያለው እግዚአብሔር። ያለው እሱን ነው። አዲስ ትምህርት አይመጣም እና አትሳቡ፣ ትምህርት ስሙ። እሺ ክርስቲያኖች፣ እሺ በሉ። አዎ እዚህ ስሙ፣ የሚሻለው እሱ እዚህ ስሙ። ስለዚህ ተመልከቱ፣ አንደኛ ስለ ውሃው ራእይ ነው የምናየው። ሕዝቅኤል ያየው ይሄ ውሃ ምንድን ነው? ሁለተኛ ስለ ውሃው መነሻ ስፍራ ቦታውን አይቶታል ሕዝቅኤል። ሶስተኛ ስለ ውሃው መጠንና ጥልቀት፣ አራተኛ ስለ ፈውሱ፣ ስለ ፈዋሽነቱ፣ ስለ ፈውሱ በጎነት፣ ስለ ውሃው፣ አምስተኛ በውስጣቸው ደግሞ ስለሚበዙ አሶች፣ ስድስተኛ በዳርቻቸው ስለሚበቅሉ ዛፎች። ስለ እነዚህ ነገሮች ነው የምናየው። ዝም ብለን የሕዝቅኤልን መጽሐፍ ስናይ አሁን ይህን ሐሳብ ሕዝቅኤል የሆነ ስለሆነ ጂኦግራፊ የሚነግረን ነው የሚመስለው። የሆነ የሚያምር አካባቢ እና ከሆነ ከአንድ ሰው ጋር የተገናኘ ግን እያንዳንዱን የተናገረው ስለ ሰው ነው። እያንዳንዱ ይሄ ውሃ ቅድም ባነበብነው መንገድ ውሃው ከፈሰሰ በኋላ ሕዝቅኤል እየተከተለ ውሃውን ይሄዳልና መጨረሻ ላይ ውሃው ጥልቅ ነው ይልና ይሄም ውሃ ይላል አረባን ወደሚባል ባህር ገባ ይላል። ያ ባህር ርኩስ ነበረ፣ የረከሰ ነበረ። ያ ውሃ ከመቅደሱ የፈለቀው ውሃ እዛ ባህር ውስጥ ገብቶ ያንን ባህር ፈወሰው። ባህሩን ከፈወሰው በኋላ በባህር ውስጥ በጣም ብዙ አሶች ተገኙ፣ በዙሪያውም ብዙ ዛፎች በቀሉ ይለናል። ይህን ስናይ በአጠቃላይ እንዴት ያለ የሰው ሕይወት እንዴት ባለ መንገድ መውጣት ማደግ እንደሚገባው፣ መዳረሻውን ማወቅ እንደሚገባው፣ መነሻውን የሚጠጣውን ማወቅ እንደሚገባው እነዚህን ሁሉ ሐሳቦች ነው ሕዝቅኤል የሚያመጣው። ይሄ ውሃ መጀመሪያ የፈሰሰው ከመቅደሱ ነው። ከመቅደሱ መድረክ በታች አገኘሁት ነው የሚለው። ከምኑ በታች ንገሩኝ? ከመቅደሱ በታች። ውሃው የተነሳው ከመቅደሱ ነው። ሕዝቅኤል ይሄ ውሃ መዳረሻውን ከመነሻው አውቆታል፣ የት እንደሚያደርሰው፣ የት እንደሚያደርሰው። ፍርሃት አልከበበውም። የውሃው ጥልቅነት አላስፈራው።
ያለ ፍላጎቱ አቅጣጫ ለውጦ ወደ ጥፋት እንደማይወስደው ውሃው ገብቶታል። ሕዝቅኤል ገብቶታል። ስለዚህ ሕዝቅኤል ሰውየው ብሎ የሚጠራው መልአኩን ነው። በሰው መልክ ነው የተገለጠለት እና መልአኩ ነው እየመራ የሚወስደው። ይሄን የተረዳው። ይሄ ውሃ ሶስት ነገሮችን ነው የሚያሳየን። አንደኛው የቤተ ክርስቲያን ሕይወት፣ እስቲ የቤተ ክርስቲያን ሕይወት በሉ። ሁለተኛው የነገር ሃይማኖት እውቀት በሉ እስቲ። ሶስተኛ የመንፈሳዊ እድገት በሉ እስቲ። እነዚህ ሶስት ሐሳቦች ነው የሚያሳየው ውሃው። እነዚህን ሶስት ሐሳቦች የሚገልጥልን ነው። ውሃው መጀመሪያ ከመቅደሱ ነው የፈሰሰው። ተመልከቱ። ስለዚህ ቢጠጣው ለሕይወት የሚሆነው ውሃ እንደሆነ ሕዝቅኤል ገብቶታል። እኛው የምንጠጣውን ውሃ እንመርጣለን ወይ ነው ጥያቄው። እንመርጣለን ውሃ? አያችሁ፣ አሁን ለምንጠጣው ለመጠጥ የምንጠጣውን ውሃ በጣም ጠምቶን የፈለገ ቢጠማን የፈለገ ቢጠማን እንደ ተቀዳ ውሃውን ጅቡ እናደርገዋለን። መጀመሪያ ምን እናደርጋለን? በብርጭቆ የተሰጠን ምን እናደርጋለን? እናየዋለን። ምን መሆኑን፣ ንጹህ መሆኑን። ተመልከቱ፣ ንጹህ መሆኑን እናየዋለን። ንጹህ ካልሆነ አንጠጣውም። አይደለም? ለምን መናገር አትችሉም እንዴ? ስለሚያመን አይደል? ባክቴሪያ ያመጣል፣ ህመም ያመጣል ምናምን፣ ከዛ ብዙ ብዙ አይደለም። እግዚአብሔር ያሳያችሁ። ሰው ለስጋው የሚጠጣውን እየመረጠ ለነፍሱ የሚጠጣውን አይመርጥም። አያሳዝንም? ያገኘነውን ነው የምንጠጣው፣ ያገኘነው። አሁን ዝም ብላችሁት ማህበራዊ ሚዲያው ላይ ሰባኪ ሆኖ ያልወጣለ ቀሚስ ለብሶ ቲክቶኩ ላይ ምኑ ላይ ተመልከቱ። የሚያሳዝነውስ ኦርቶዶክሳውያኑ ተጥደዋል። እዛ ምን እንደሚሰሙ አያውቁም። የቤተ ክርስቲያን ትምህርት ይሁን አይሁን ጉዳያቸው አይደለም። የምንጠጣውን አንመርጥም። ውሃ ሁሉ ንጹህ ይመስለናል። ድፍርስ እየጠጣን ተቸግረናል። ለቤተ ክርስቲያን ባዕዳን እየሆንን ነው። እኛ ልጆቿ ራሳችን ከማን ውሃውን ካለመምረጣችን የተነሳ፣ ውሃውን ካለመምረጣችን የተነሳ ኩነኔው ጽድቅ እየመሰለን ነው። ጥፋቱ ሕይወት እየመሰለን ነው። ውሃውን ካለመምረጣችን የተነሳ ወራጅ። ለዚህ ነው መምረጥ እንደማንችል ስለ ጠላቶች ስለሚያውቁ ይገርማቸዋል። በየመንገዱ መጽሐፍ ቅዱስ ጨብጠው ሲጮሁ አታዩቸው? ለምን ይመስላችኋል? ማንን ለመጋት ይመስላችኋል? የራሳቸውን ሰዎችማ ቤታቸው ያገኟቸዋል። እኛን ለመጋት እኮ ነው። መርጠን አንጠጣማ፣ አንጠጣም። ክርስቲያን አስተዋይ ነው። ኦርቶዶክሳዊነት በነገራችን ላይ በጣም ያስተውሎት መንገድ ነው። እስቲ ያስተውሎት መንገድ ነው በሉ። የዕውር ድንብር መንገድ አይደለም ኦርቶዶክሳዊነት፣ የስሜትም አይደለም። ያስተውሎት መንገድ ነው። አረጋገጣችን ሳይቀር የተለካ ነው። አረጋገጥ ሳይቀር ውሃውን አንመርጠውም። ዝም ብለን ነው የምንጠጣው። ስለዚህ ምን ሆናል? እንታመማል። ነፍስ ትታመማለች። አያችሁ፣ በምንፍቅና ባክቴሪያ ትታመማለች ካልመረጠች። የተራበች ነፍስ ነውር ትበላለች። ሕዝቅኤል ይህን ውሃ አውቆታል። ውሃው የወጣው ከመቅደሱ ነው። መቅደሱ ማን ነው? ራሱ ክርስቶስ። ከጎኑ የፈለቀ ውሃ ነው። ክርስቲያኖች፣ የኔና የእናንተ እምነት የሆኑ ሰዎች በኮሚቴ የሆነ ቦታ ያቋቋሙትና በቃ እንደዚህ ይመኑ ብለው ማኒፌስቶ ሰርተው የሰጡን እምነት አይደለም። የሰዎች የፍልስፍና ቅዠት አይደለም። ከክርስቶስ ልብ የፈለቀ እውነት ነው። ከእሱ የወጣ የሚያደርሰን ወደ እርሱ ነው። የዚህ እውነት መነሻው መድረሻው ክርስቶስ ነው። ይሄ ውሃ ተመልከቱ፣ የመጀመሪያው የቤተ ክርስቲያንን ሕይወት ያሳያል ብለናል።
ውሃው መጀመሪያ ምንድን ነው ያደረገው? ሕዝቅኤል ሲመለከተው ውሃው መጀመሪያ መቅደሱን አካባቢውን አጠበው። ምኑን አጠበው? መቅደሱን አጠበው። ለምን መሰላችሁ? ምንም መስዋዕተ ኦሪት የሚቀርብበት ቢሆን ለእግዚአብሔር መሰዊያ ስለሆነ መሰዊያው ምን መሆን አለበት? ንጹህ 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 መሰዊያ። መጀመሪያ የታጠበ መቅደስ ነው ዓለምን ሊያጥብ የሚወጣው። ክርስቲያኖች፣ የኛ መቅደስ ታጥቧል ወይ? ልባችን ታጥቧል ወይ? ልባችን ከጥላቻ ታጥቧል ወይ? ልባችን ከኃጢአት ታጥቧል ወይ? አንድ ነገር ራሳችሁን እስቲ ጠይቁ ክርስቲያኖች። ሰው ቤት እንግድነት ተጠርታችሁ እናንተ ባልታጠበ ትሪ እንጀራ ቢያቀርቡላችሁ ትበላላችሁ? ለምን? አልታጠበም ትሪው ባለመታጠቡ እንጀራ ስለሆነ አንበላም። ምን ያህል ቢንቀን ነው ነው አይደል ምንለው? አይደል ምንለው? ምን ያህል ቢንቀን ነው? እሺ ለእግዚአብሔርስ ክርስቲያኖች፣ ለእግዚአብሔርስ እዲ እያቀረብንለት እኮ ነው። ስንዘምር እያቀረብንለት ነው። ታጥበናል። ከቂም ታጥቧል ልባችን። መጽሐፍ እኮ ጠላቶቻችንን ሳይቀር እንድንወድ ነው የሚያዘን። እንኳን ጠላት ወዳጆቻችን እንወዳለን። ያሩቅ ነው። እግዚአብሔር የታጠበ ልብ ይፈልጋል። ክርስቲያኖች፣ የታጠበ ልብ እንዴ! ጾም ጽድቅ ነው አይደል? አይደል? ጾም ጽድቅ ነው። እሺ መብላት ኃጢአት ነው? መብላት ኃጢአት ነው አይደለም። መብላት ኃጢአት ቢሆን ጨጓራ አይኖረንም። መብላት ኃጢአት አይደለም። የምንጾመው መብላት ኃጢአት ስለሆነ አይደለም። የምንጾመው መላእካዊ ሕይወት ለመለማመድ ነው። ያን ሕይወት ልባችንን ከጥላቻ አጥበን ነው። ልባችንን ከኃጢአት ለማጠብ ተዘጋጅተን እግዚአብሔር ከሚያይፈልገው ደስ ከማይሰኝበት መንገድ ራሳችንን አዘጋጅተን ያ መቅደሱን አጠበው። ተመልከቱ። ከዚያ በኋላ መቅደሱን ካጠበው በኋላ ይሄ መቅደሱን ያጠበው የመጀመሪያው ውሃ የክርስቶስ መከራና መስቀል ነው። ምድርን የቀደሳት፣ ለእውነት እንድትመች ያደረጋት፣ ሐሰት የሚሰለጥንባት ብቻ ሳይሆን እውነት የሚበቅልባት፣ ጽድቅ የሚሰራባት መልካም መሬት፣ ከአዳም የተነሳ የተረገመችውን ምድር እግዚአብሔር የእርሱ መቅደስ አደረጋት። ቅዱስ ያሬድ ይህንን ነው ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምድር ፋሲካን ታደርጋለች በማን ደም ታጥባለችና? በክርስቶስ። መቅደስ ክፉ ሊኖርበት ይችላል። ክርስቶስ ዓላማቸው የሆኑ ክርስቲያኖች ግን የሚከብሩበት መቅደስ፣ የሚከብሩበት። አጠበው። በታጠበው መቅደስ ደቀ መዛሙርቱን ጠራቸው። 12ቱን መረጣቸው። ቤተክርስቲያንን እንዴት እንደመሰረታት ተመልከቱ። 12ቱን መረጠ፣ 72ቱን ጠራ፣ 36ቱን ጠራ፣ 120 ቤተሰብ አደረገ። 120ው ቤተሰብ በታጠበው መቅደስ ለክርስቶስ፣ ክርስቶስ ፋሲካን ባደረገበት መቅደስ፣ የአይሁድ የብልየት መስዋዕት በወጣበት በተጣለበት መቅደስ፣ አዲሱ የማያረጀው በግ ክርስቶስ ራሱ መስዋዕት በሆነበት መቅደስ ሰበሰባቸው። የማርቆስ ወንጌል ምዕራፍ 14ን ስታነቡ ጌታችንን ደቀ መዛሙርቱ ከመሰቀሉ በፊት አንድ ጥያቄ ጠየቁት። በአይቴ ትፈቅድ ናስተዳሉ ከመ ትብላዕ ፍስሐ፣ ጌታ ሆይ ፋሲካን ቤት እንድትበላ ትወዳለህ አሉት። ፋሲካን አስቀድመው ክርስቶስ በጥብርያዶስም አብሯቸው ተመግቧል። ክርስቶስ በቤተ ስምዖን በለምጻሙ ስምዖን ቤት ተገኝቷል በማዕድ። ክርስቶስ በዘኬዎስ ቤት በማዕድ ተገኝቷል። አሕዛብ ነበሩ፣ በጨለማ ዓለም ነበሩ፣ ባልነጋለት ዓለም ነበሩ።
ከጣዖት ወደ ጣዖት ሲደክሙ ነበሩ። ግን በቅዱስ ጴጥሮስ አንድ ቀን ትምህርት ቋንቋችንን የሚናገር የገሊላ ሰው ምን እናደርግ ዘንድ ትወዳለህ? አደገች ቤተክርስቲያን። አያችሁ፣ ከቁርጭምጭሚት ወዴት አደገች? ወደ ጉልበት፣ ወደ ጉልበት። ከዚያስ እንደገና አለ 1000 ለካ አለ። ሕዝቅኤል ውሃው ተመቸው። ከውሃው መውጣት አልፈለገም። ውሃው ሕይወት ነው፣ ረፍትን የሚሰጥ ነው፣ ነፃነትን የሚሰጥ ነው። የውሃው ውጤቱ መዳን ነው። ገብቶታል ሕዝቅኤል። ከዚህ ልመለስ አላለም። ጴጥሮስ እንኳ ክርስቶስን ከፊት እያየው እኮ ታስታውሳላችኋል። እዚህ ማቴዎስ ወንጌል ምዕራፍ 5 ላይ ጌታችን በባህር ሲራመድ አየው። 55 ዓመት በምድር ላይ ሲኖር ባህር ላይ ውሃ እየረገጠ የሄደ አይቶ አያውቅም። አየውና በጣም ተደነቀ ጴጥሮስ። ፈጣን ነው በባህሪው ጴጥሮስ። እባክህ ጌታ ሆይ እንዳንተ አለ ታንኳይቱ ላይ ተቀምጦ እንድራመድ ፍቀድልኛል። ና ተፈቅዶልሃል፣ ና አለው። ውሃውን ረገጠው ጴጥሮስ። ሲረግጠው መሬት ሆነለት። መንገድ ከጀመረ በኋላ ግን ጴጥሮስ ልቡ ራደበትና ወደ ታንኳይቱ ዞረ። እንደ ወንድሞቼ እዛች ላይ ብሆን ይሻል ነበር አለ። ገና ስላልጎለመሰ በክርስቶስ እርግጠኛ አልነበረም። አያችሁ፣ ከስር መዳፉን የዘረጋለት አምላክ እንደሆነ አላወቀም። Gravity የመሬት ስበት እንዳያስቀረው የተሸከመው እንደሆነ አላወቀም። ልቡ ሲጠረጥር ክርስቶስ መዳፉን ዞር አድርገው መስጠም ጀመረ። አንገቱ ድረስ ሲገባ አድነኝ አለ። ከዛ ምን አለው? ያመንክ እንጂ የተጠራጠርክ አትሁን፣ አትሁን። ሕዝቅኤል እርግጠኛ ሆነ። ውሃው ጥልቅ ነው፣ ግን ይጓዛል። አልቆመም፣ አልቆመም። ውሃው ተስማምቶታል። ሲሄድ ከጉልበት ውሃው ወዴት ደረሰ? ወደ ወገብ፣ ወደ ወገብ። ወገብ ድረስ የደረሰው ውሃ ደግሞ በቅዱስ እስጢፋኖስ፣ በዲያቆኑ እስጢፋኖስ አማካኝነት 3000 የነበሩ ማህበረ ምዕመናን 5000 ጨምሮበት ወደ 8000፣ ወደ ስንት? ወደ ስንት? በቃ ወጣቶች ጠይቁ ራሳችሁን። አሁን እናንተ የምትጠፉ ሳትሆኑ የክርስትናውን ቁጥር ወዴት ከፍ እናድርገው? ወዴት? ወዳጄ ተከላካይ ብቻ ሆነን መቅረት የለብንም። አይ አደከመንም አልደከመንም። ተከላካይ በኳስ ጨዋታ ወጣቶች መቼም ኳስ ታያላችሁ አይደለም? እኔም አንዳንዴ አያለሁ። በኳስ ጨዋታ እየተከላከለ ብቻ የሚጫወት team የመሸነፍ እድሉ የሰፋ ነው አይደለም? አለቀ። ሜዳው ላይ ነው የሚጫወተው። ለማዳን መውጣት፣ ለማትረፍ መውጣት፣ በቤተ ክርስቲያን እውነት ውስጥ የሚጨመሩ ነፍሳት እንዲያድጉ መስራት። ይሄን ካልሰራን ጥቅም የለንም። ይሄን ነው ማሰብ። 8000 ጨመረ ቅዱስ እስጢፋኖስ። እንደውም አንድ ጠንቋይ ፈትኖት ነበር እስጢፋኖስን። ይገርማችኋል። ጠንቋይ ፈተነው ህዝቡ ወደ እስጢፋኖስ ትምህርትና ህይወት ሲገባ ይሄንን ህዝብ ማቆም አለብኝ፣ ወደዚያ ክርስትና ህብረት እንዳይገባ ብሎ ጠንቋዩ ምን አደረገ መሰላችሁ? ኒቆላውስ የተባለ ጠንቋይ ነው። አንድ በሬ ለሁለት ባስማት ሰነጠቀ። እየሰማችሁ ነው? በሬውን በአስማት እንዲሰነጥቀው እና ኒቆላውስ በሬውን ሲሰነጥቀው ወደ ቅዱስ እስጢፋኖስ ትምህርትና ህብረት እየሄዱ የነበሩ ብዙ ሰዎች ታምሩን አዩና ከእስጢፋኖስ ኒቆላውስ ይሻለናል አሉ። አሁን እንዲህ አይነት ሰዎች አልበዙ? አዎ። ቤተ ክርስቲያን ትሻለናለች የሚሉ ስንት ናቸው? ሃይማኖታቸውን በግለሰቦች ላይ ያንጠለጠሉ ሰዎች አልበዙ? አልበዙም? ቤተ ክርስቲያን ከምትነግራቸው እውነት ውጪ ይልቅ ባዕዳንን እየሰሙ ቤተ ክርስቲያንን የሚሳደቡ ሰዎች ቁጥር አልጨመረም? አያሳዝንም? ይሄ ሌላ የማናውቀው ሰው የሆነ ቦታ ወጥቶ ሲናገር እሱ ጨምሯል። ይሄ ልክ አይደለም ክርስቲያኖች፣ ልክ አይደለም። ይሄ ኒቆላዎስን ተመልክተው ሁሉም ቆሙ፣ ሁሉም ተመለሱ። ሲመለሱ እስጢፋኖስ ተአምር እንደወደዱ ስላወቀ ምን አደረገ መሰላችሁ? ለሁለት የተሰነጠቀውን በሬ ወደ ቀደመ ማንነቱ መለሰውና አፍ እንደ ሰው እንዲያወጣ አድርጎ የበለዓም አህያ እንደተናገረችው ሂድና ኒቆላዎስን እስጢፋኖስ የክርስቶስ ደቀ መዝሙር እስጢፋኖስ ና ይልሃል በለው አለው።
በሬው ሄደና አፍ አውጥቶ ኒቆላዎስ እስጢፋኖስ ይጠራል ሲለው ደግሞ እንደገና ደግሞ እስጢፋኖስ በሬውን ስለገጠመ ግልብጥ ደግሞ አያደክምም? ይሄ አዎ ያደክማል። ከዚህ ነው ነፃ መውጣት የሚጠበቅብን ክርስቲያኖች። እስጢፋኖስ ምን አደረገ? ቅዱስ እስጢፋኖስ 5000 ጨመረ። የክርስቲያኖች ቁጥር አደገ። ክርስቶስ የዘራት ሰናፍጭ ቅንጣት ናት። ክርስቶስ የዘራት እውነት ናት። የምትቀጭጭ አይደለችም። የማትጠፋ ዘር ናት። ከዚያስ ሕዝቅኤል ምን አለ? ውሃውን ለካው አለ። ሲለካው እንደገና 1000 ሲለካ አለ ውሃውን ሄድኩታ ወገብ ድረስ ደረሰ። ምን ድረስ? አው ወገብ ድረስ የደረሰ ውሃ ለመውጣት ከባድ ነው አይደለም? ነው አይደል? የሆነ ወንዝ ስንሻገር እኮ ወገብ ድረስ ከደረሰ ውሃ ዋና የማንችል ከሆነ እርዳታ ያስፈልገናል እንጂ አይደለም መውጣት አንችልም። የመስመጥ እድላችን የሰፋ ነው። ቤተ ክርስቲያን በክርስቶስ እውነት ውስጥ እየሰጠመች አያችሁ፣ ላትጠፋ የክርስቶስ ብርሃን እንዲህ እያለ እየያዛት ይሄ ከዚያ ምን አለ? ከወገብ ድረስ በኋላ ያለውን ውሃ ደግሞ ጥልቅ ነበር አለ። ይሄ ጥልቅ ነበር ያለው ብሎ የተናገረው ውሃ እግዚአብሔር በወንጌል እንደምናነበው ወንጌሉን ከፀሐይ መውጫ እስከ መጥለቂያው በእጃቸው ላከው እንዳለው በኢየሩሳሌምና በአካባቢው የነበረችው ቁርጭምጭሚት ድረስ የነበረችው ቤተክርስቲያን ይኸው ለዓለም ተዳረሰች። እግዚአብሔር ስሙ የተመሰገነ ይሁን።